የምትደንቅ የምትደንቅ ኢየሱስ፣ የምትገርም የምትደንቅ የኔ ኢየሱስ፣ ገረምከኝ ደነቀኝ ኢየሱስ፣ ገረምከኝ ደነቀኝ የኔ ኢየሱስ። ታላቅነት እኔ ባልዘምረው ግዑዝ ይናገራል እንኳን ነፍስ ያለው። ታላቅነት እኔ ባልረዳ ግዑዝም ያውቀዋል እንኳን እንደኔ ያለው። የሚመስል የለም በምድር በሰማይ፣ እኩያን አጣሁልህ ላንተ። በግርማ ሞገስ ተመስጬ ቀረው፣ በመደነቅ አመልክሃለሁ። የሚመስል የለም በምድር በሰማይ፣ እኩያን አጣሁልህ ላንተ። በግርማ ሞገስ ተደምሜ ቀረው፣ በመገረም አመልክሃለሁ። የኔ ጌታ ተገርሜያለሁ፣ ተደንቄያለሁ፣ ተገርሜያለሁ። ኢየሱሴ አንተን ላመልክ ፊት ስመጣ ቃላት አጥቻለሁ። የኔ ጌታ ተገርሜያለሁ፣ ተደንቄያለሁ፣ ተገርሜያለሁ። ኢየሱሴ አንተን ላመልክ ቤት ስመጣ ቃላት አጥቻለሁ። ከፍ በል ባልልህ ድሮም ከፍ ያልክ ነህ። የኔ ቃላት መጥቶ ቀርቶ ማይጎልብህ። ንጉሥ ነህ ባልልህ ከጥንት የነገሥክ ነህ። የኔ ቃላት መጥቶ ቀርቶ ማይጎልብህ። ቃላት ተሰብስበው ሊያደንቁ ሲመጡ በውበት ብርታት ቀለጡ። የአድናቆት ቋንቋዎች በክብር ተዋጡ፣ ሚገልጽህን ቃላት አጡ። ቃላት ተሰብስበው ሊያደንቁ ሲመጡ በውበት ብርታት ቀለጡ። የአድናቆት ቋንቋዎች በክብር ተዋጡ፣ ሚገልጽህን ቃላት አጡ። ሌላማ፣ ሌላማ፣ ሌላ ምን አለ የሚገርመኝ? ሌላማ ሌላማ ሌላ ምን አለ የሚደንቅ? የምትገርም የምትደንቅ ኢየሱስ፣ የምትገርም የምትደንቅ የኔ ኢየሱስ፣ ገረምከኝ ደነቀኝ ኢየሱስ፣ ገረምከኝ።
ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዴት ሰነበታችሁ ቅዱሳን? ጌታ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ባለፈው ከደቀ መዝሙር አንጻር፣ ከእውነተኛ ተከታይ መሪ አንጻር ምልከታችንን በተለያየ ርዕሰ ጉዳይ ላይ ንጽረተ ዓለማችንን የሚቃኝ፣ አስተሳሰባችንን፣ አመለካከታችንን የሚያድስ፣ የሚለውጥ፣ ከዓለማዊ አስተሳሰብ ወደ ክርስቶሳዊ አስተሳሰብ የሚወስደንን ትምህርት መማር ጀምረን ነበረ። ታስታውሳላችሁ። ባለፈው አዲስ ርዕስ ጀምረን ነበረ። ገንዘብን፣ ሀብትን፣ ንብረትን፣ ቁስን እንዴት ነው ልናየው የሚገባው በሚል። ይሄ ርዕሰ ጉዳይ ገንዘብን በተመለከተ ከመንፈሳዊ ነገራችን ጋር የተቆራኘ ጉዳይ ነው። በእርግጥ አንዳንድ ሰዎች ሁለትዮሽ ያበጁለታል ለዚህ። አንደኛው መንፈሳዊ ብለው የሚሉት ነገር ነው። ሁለተኛው ደግሞ ቁሳዊ የሚሉት ነገር ነው። ገንዘብን በተመለከተ ሲሆን ይሄ ስጋዊ ነው ይላሉ። ደግሞ ጸሎት፣ የእግዚአብሔር ቃል፣ መዝሙር ሲሆን ደግሞ ይሄ ደግሞ መንፈሳዊ ነው ይላሉ። ነገር ግን በእውነተኛው ትርጓሜ ስጋዊና መንፈሳዊ የሚባል ነገር የለም። ምክንያቱም አንድ ሰው መንፈሳዊም ስጋዊም ሊሆን ይችላል። ስጋዊም መንፈሳዊም የሚሆነው ሰውየው እንጂ ነገሮቹ አይደሉም። ለመንፈሳዊ ሰው ሁሉ ነገር መንፈሳዊ ነው። ለስጋዊ ሰው ደግሞ ሁሉ ነገር ስጋዊ ነው። ምክንያቱም መንፈሳዊነት በሚገዛው ዓለም ላይ ሲቀመጥ ማንኛውንም በዚህ ዓለም ላይ የሚመለከተው ሁሉን ነገር ልንመለከት የሚገባው እንደ እግዚአብሔር ቃል ነው መመልከት ያለብን። ገንዘብን፣ ቁስን፣ ሀብትን፣ ንብረትን እንዴት እንይ ብለን ባለፈው ከማቴዎስ 5 ትምህርት ጀምረን ነበረ። በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ብለን እንደተማርን ታስታውሳላችሁና ዛሬ ደግሞ ጨምረን ይህንን ክፍል እንማራለን። ከማቴዎስ 6፣ ምዕራፍ 6 ቁጥር 19 እስከ 20 ያለውን ጨምረን እንመለከታለን። ሁላችንም እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን ጌታ አባት ሆይ። አሁን ደግሞ ቃልህን አስተምረን እግዚአብሔር ሆይ። በጌታ በኢየሱስ ስም ምሕረትህና ቸርነት ይብዛልን ጌታ ሆይ። እያንዳንዳችን በቃልህ እንድትናገረን እንጸልያለን ጌታ ሆይ። እንወድሃለን፣ እናመሰግንሃለን። ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ቃሉን አነባዋለሁ። ማቴዎስ ምዕራፍ 6 ቁጥር 19 እስከ 23 ያለውን ቃል አነባለሁ። ብልና ዝገት በሚጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ በዚያ ይሆናልና ይላል። እግዚአብሔር አምላክ የተመሰገነ ይሁን። ይህን ክፍል የሚናገረው ምክንያቱም ይህንን ክፍል ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ ምንድን ነው እያለ ያለው? ባለፈው ስናነሳ ሀብትን፣ ቁስን፣ ንብረትን፣ ገንዘብን እኛ ክርስቲያኖች አገልጋይ፣ አንድ አገልጋይ፣ አንድ ደቀ መዝሙር፣ አንድ የቤተ ክርስቲያን መሪ እንዴት ነው ሊያየው የሚገባው ገንዘብን በተመለከተ? ምክንያቱም አሁን በገንዘብ ስም፣ በጌታ ስም፣ እንደገና ደግሞ በብልጽግና ስም ብዙ የሚካሄዱ የስህተት ትምህርቶች አሉ እና እከሌ ስህተተኛ ነው፣ እከሌ ትክክል ነው ብለን መናገር የምንችለው በምንድን ነው? በምንድን ነው ልንናገር የምንችለው? ምክንያቱም በጌታ ስም፣ በመጽሐፍ ቅዱስ ስም፣ በብልጽግና ስም ብዙ በዓለም ላይ ብዙ ስህተት የሚሰሩ ነገሮች አሉና እንደውም አንድ ጊዜ አንዱ ሲቀልዱ ነው መሰለኝ የብልጽግና ወንጌል ብሎ ሊያነብ ፈልጎ የብልግና ወንጀል ብሎ አነበበ ብለዋልና እውነት ነው፣ ወንጀል ነው። ብልጽግና ሳይሆን ይሄ ብልግና ነው። ምክንያቱም ለአንዳንድ ሰዎች ራሱ ሊሰጣቸው ሲገባ ከነሱ ላይ ወስዶ ሀብትን ማካበት ይሄ ልዩ ትምህርት ነው፣ የስህተት ትምህርት ነው። መጨረሻው ደግሞ ጥፋት ነው ወገኖቼ፣ ያስጠይቃልና ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ እየተናገረ ያለው በዚህ ቦታ ላይ ለደቀ መዛሙርቱ ምንድን ነው እየነገራቸው ያለው? ስለ ቁስ፣ ስለ ሀብት፣ ስለ ጥሪት ያላቸውን አመለካከት እያረቀ እያስተካከለ ነው። በዚህ መልእክት ዋናው ግሱ፣ ዋናው መልእክቱ በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ እየተናገረ ያለው ገንዘብን አትሰብስቡ ነው። በምድር ላይ ሀብትን፣ ገንዘብን ሊሰበሰብ ሊከማች አያስፈልገውም ነው የጌታ ኢየሱስ ክርስቶስ ትምህርት። ይህንን ያለበት በቂ ምክንያት ተቀምጧል። እላይ ላይ ምንድን ነው የሚለው? ምክንያቱ ከሰብሳቢው ጋር የተያያዘ ነው። ምክንያቱ ምንድን ነው? ብልም ዝገትም ሌቦችም ቆፍረው በሚሰርቁት ቦታ ላይ አትሰብስቡ ነው የሚለው። ለፍታችሁ ደክማችሁ ጥራችሁ ግራችሁ ማስቀመጫው አስተማማኝ አይደለም፣ ለጥፋት አትስጡት ነው እያለ ያለው። ለከንቱነት አትጣሉት፣ አታባክኑት ነው የሚለው። ለፍታችሁ ያመጣችሁትን ገንዘብ ልታስቀምጡ የምትችሉበት አደጋ አለ። ለፍታችሁ ደክማችሁ ያመጣችሁትን ገንዘብ የምታስቀምጡበት ቦታ አደጋ አለው ነው የሚለው። በምድር ስትሰበስቡ የተለያዩ አደጋዎች ይገጥሟችኋል እያለ ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። ምንድን ነው? የዕለት ተዕለት የሚጠቀሙትን፣ ዕለት ተዕለት ሰው ሰርቶ የሚጠቀመውን ገንዘብ ሳይሆን ስለሚያከማቹ፣ ሀብት ስለሚያስቀምጡ ሰዎች ነው ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ እየተናገረ ያለው። እንግዲህ በድሮ ጊዜ ጌታ ኢየሱስ ክርስቶስን በነበረ ጊዜ ሀብትን በተለያየ አይነት መንገድ ያስቀምጡ ነበረ። ለምሳሌ ገንዘብን በሳጥን ውስጥ ያደርጉና ወይ ቤታቸው ውስጥ ይቀብሩታል፣ ወይ ከቤታቸው ውጪ ወስደው ይቀብሩት ነበረ፣ ገንዘብን በተመለከተ ማለት ነው። እና በሁለተኛ ደግሞ በልብስ መልክ፣ በዚያ ዘመን ልብስ ብዙ ተደክሞ፣ ብዙ ተለፍቶ፣ ብዙ ጊዜ ተወስዶ ስለሚሰራ፣ በተለይ ካባዎች በሆኑ ጊዜ ውድ ናቸው እና እንደ ሀብት ነበር የሚቆጠሩት። እንደ ሀብት ስለሚቆጠሩ እነዛ ካባዎችን ምን ያደርጓቸዋል? እንደ ገንዘብ መልክ አድርገው ነው የሚያስቀምጧቸው። ካባ ናቸው፣ በውድ ነው የሚሸጡት። ብዙ ተለፍቶ ብዙ ዋጋ ተከፍሎ ስለሚገዛ፣ ስለዚህ እንደ ሀብት ናቸው፣ ይቀመጣሉ ማለት ነው። በልብስ መልክ ሀብት ይቀመጥ ነበረ። ለዚህ ነው የእግዚአብሔር ቃል ሲናገር አካን የሰረቀው የሰናኦርን ካባ ነው። ለምን? ሀብት ስለነበረ ነዋ። እና ይሄ ግን ምንድን ነው እያለ ያለው ጌታ ኢየሱስ ክርስቶስ? አደጋ አለው ነው የሚለው። ግን አደጋው ገንዘቡን ሌላ ሌባ መጥቶ ይሰርቀዋል። ሁለተኛ ልብሱ ደግሞ ከረጅም ጊዜ በኋላ ብል ይበላዋል። ሶስተኛ የቀበሩት ገንዘብ ዝገት ያጠቃዋል ነው እያለ ያለው። አያችሁት? ገንዘቡን ዝገት ያጠቀዋል፣ ልብሱን ደግሞ ብል ይበላዋል። ስለዚህ ማስቀመጫችሁ ትክክል አይደለም ነው። ለፍታችሁ ያገኛችሁትን ነገር ለመጠቀም ስታጡት ልብሱን ብል ከበላው ገንዘቡም ከዛገ መቀመጫው ትክክል አይደለም ነው እያለ ያለው። አሁን እናንተ የምታስቀምጡት እኮ ለመጠቀም አይደለም ወይ? አዎ፣ ግን እየተጠቀማችሁበት አይደለም። ገንዘቡ ይዝጋል፣ ልብሱ ደግሞ ብል ይበላዋል ነው እያለ እየተናገረ ያለው። ልክ አሁን ታዲያ በዚህ ቦታ ላይ አይ እኛ እኮ አሁን በሰለጠነ ዓለም ላይ ነው ያለነው፣ በሰለጠነ በታማኝ ባንኮች ውስጥ ነው የምናስቀምጠው ልትሉ ትችላላችሁ። ነገር ግን ብሎቹም ዝገቶችም ስልጡኖች ሆነዋል። አሁን በተለይ እንደ አሜሪካን ሀገር ያሉ በሰለጠኑ፣ ጥበቃው አስተማማኝ በሆነበት አገር ከባንኮች ገንዘባቸው hack እየተደረገ ብዙ ባለሀብቶች በድህነት ሜዳ ላይ ወድቀዋል፣ በረንዳ ላይ ወድቀዋል። በጣም ብዙዎቹ በብል ተመተው ገንዘባቸው ከባንክ hack እየተደረገ ማለት ነው። አንድ ደቀ መዝሙር ስለ ገንዘብ ሊኖረው የሚገባው አመለካከት ገንዘብ ሊሰበሰብ ሊከማች የማይገባ ነገር መሆኑን ነው። ገንዘብ ሊቆለል ሊከመር የማይገባ ነገር መሆኑን ነው ማወቅ ያለበት። ምክንያቱም ከዓለም አንጻር ሞኝነት ነው። ምንድነው? ሰብስብ አከማች ነው የሚሉት። ነገር ግን ጌታ ኢየሱስ ክርስቶስ በደፈናው አይደለም ገንዘብን መሰብሰብን የተቃወመው። ዝም ብሎ በደፈናው በቃ አትሰብስቡ አትሰብስቡ አይደለም ያለው። ማቴዎስ 6:20 ላይ ነገር ግን ብልም ዝገትም ሌቦችም በማይሰርቁትና በማያበላሹበት በሰማይ ሰብስቡ ነው ያለው። መሰብሰብ ይቻላል። ነገር ግን መሰብሰቢያ ቦታውን ነው ጌታ ኢየሱስ ክርስቶስ የተቃወመው። ምንድን ነው ያለው? አንደኛ በምድር ላይ የምትሰበስቡ ከሆነ በምድር ላይ ያለው ስታስቀምጡ አደጋው ሰፊ ነው ነው እያለ ያለው። ሁለተኛው ገንዘባችሁ በአስተማማኝ ቦታ የሚቀመጥበት ቦታ አለ። የት? በሰማይ። እግዚአብሔር አምላክ የተመሰገነ ይሁን። እና እኛ የያዝነው ገንዘብ በሰማይ ይሰራል ወይ?
ሁለተኛ እንዴት አድርገን ነው transfer የምናደርገው ልትሉ ትችላላችሁ። ወገኖች ሆይ፣ መንግስት ከዜጎቹ ብድር ይጠይቃል፣ ይበደራል እና የመንግስት ቦንድ ይባላል። ኢትዮጵያ ለመጀመሪያ ጊዜ ቦንድ ተጠቅማለች። የአባይ ግድብ ጊዜ ለመጀመሪያ ጊዜ ቦንድን ተጠቅማለች። ከህዝቡ ገንዘብ ተበድራለች ማለት ነው። ሰው ከሰው እንደሚበደር ሁሉ ሰው ለመንግስት ሲያበድር አስተማማኝ ነው። ምክንያቱም ምንድን ነው? ይመለስለታል ማለት ነው። በትርፍ መልክ ትርፍ ተደርጎ ይመለስለታል ማለት ነው። እግዚአብሔር ደግሞ ይበደራል፣ ቦንድ አለው። እንዴት ካልን መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል የእግዚአብሔር ቃል። ስለዚህ በዙሪያችን የሚያስፈልጋቸው ነገሮች ያጡ ድሆች ባሉ ጊዜ፣ በዙሪያችን ድሆችን በተመለከትን ጊዜ እግዚአብሔር ያዘጋጃቸው ቦንዶች ናቸው። ወገኖች ሆይ፣ መንግስት ታማኝ ሆኖ ብድር ከተሰጠው እግዚአብሔርማ እንዴት አስተማማኝ ነው። ሃሌሉያ! እግዚአብሔር የተመሰገነ ነው። ለተቸገሩ ሰዎች የሚያስፈልጋቸውን ስንሰጥ ለእግዚአብሔር እያበደርን ነው። ለእግዚአብሔር የምናበድር ከሆነ፣ ለእግዚአብሔር የምንሰጥ ከሆነ የምናስቀምጠው በሰማይ ነው ማለት ነው። እያስቀመጥነው ያለነው በሰማይ ነው ማለት ነው። ለቤተ ክርስቲያን፣ ለወንጌል ስራ፣ ለእግዚአብሔር ሰዎች እንድንሰጥ መጽሐፍ ቅዱስ በደንብ ያዘናል። በደንብ መጽሐፍ ቅዱስ ይናገራል። በአሁን ዘመን የወንጌል አማኞች እየረሳን ያለነው ለሰዎች መስጠትን ነው። ለተቸገሩ ለድሆች መስጠትን ግን ረስተናል። ምክንያቱም 90% ኡ መጽሐፍ ቅዱስ የተጻፉ ክፍሎች ለድሆች ስለ መስጠት የተጻፉ ክፍሎች ናቸው። አብዛኛውን ደግሞ የተናገረው ሐዋርያ ጳውሎስ ነው። ጳውሎስ ስለ መስጠት ከጻፋቸው መካከል አብዛኞቹ ለቤተ ክርስቲያን ስለ መስጠት፣ ለአገልጋዮች ስለ መስጠት ሳይሆን ለተቸገሩ ሰዎች ስለ መስጠት ነው የተናገረው። ምክንያቱም ጳውሎስ በዋነኝነት የጻፋቸው በአሕዛብ ያሉ አብያተ ክርስቲያናት በኢየሩሳሌም መካከል ላሉ ድሆች ገንዘብ እንዲሰጡ ነው። ገንዘብ እንዲሰጡ ነው። ምክንያቱም ከአሕዛብ ተቀብሎ ለኢየሩሳሌም ላለች ቤተ ክርስቲያን ለድሆች ገንዘብን ይሰጥ ነበረና። በብሉይ ገንዘብ ይሰበሰብ ነበር፣ ይሰጥ ነበረ። ለቤተ መቅደስ ይሰጣል፣ ለካህናት ይሰጣል። ካህናት ገንዘቡን ለምግብ ይጠቀሙበታል፣ ደግሞ ለቤተ መቅደስ አገልግሎት ደግሞ ይጠቀሙበት ነበረ። ስለዚህ አሁን ግን የእግዚአብሔር መቅደስ ማን ነው ነው? የእግዚአብሔር መቅደስ ሰዎች ናቸው። ምክንያቱም የእግዚአብሔር ቃል ሲናገር ገላትያ ምዕራፍ 2 ቁጥር 10 ላይ ሐዋርያ ጳውሎስ ዋነኞች ለሆኑ መጥቼ አገልግሎቴን ባስፈተሽኩ ጊዜ ይላልኝ። አገልግሎቴን ሳስፈትሽ ከዛ በኋላ ሂድ ወንጌልን ስበክ ይከናወንልህ ብለው ቀኝ እጃቸውን ከሰጡኝ በኋላ ድሆችን አደራ ብለው ማስጠንቀቂያ ሰጡኝ ይላል። እንደገና እሱ ብቻ አይደለም። ዕብራውያን ምዕራፍ 13 ቁጥር 16 ላይ ነገር ግን መልካምን ማድረግ ለሌሎችም ማካፈልን አትርሱ፣ እንዲህም ያለው መስዋዕት እግዚአብሔርን ደስ ያሰኛልና ይላል እግዚአብሔር ቃል። እንደገና ገላትያ ምዕራፍ 6 ቁጥር 6 እስከ 10፣ ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ይከፋፈል፣ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦቻችሁ መልካምን አድርጉ ይላል የእግዚአብሔር ቃል። ስለዚህ መጽሐፍ ቅዱስ ለድሆች እንድንሰጥ፣ ለተቸገሩ እንድንሰጥ መጽሐፍ ቅዱስ ያዘናል። ገንዘብን ከእንደዚህ አቅጣጫ መልኩ ልናየው ይገባል ማለት ነው። መስጠት በሰማይ መሰብሰብ ነው። ለድሃ ስንሰጥ በሰማይ ገንዘባችን እየተሰበሰበ ነው። አንደኛ እንዴት ነው የምናገኘው ገንዘባችንን? ሁለተኛ መቼ ነውስ የምናገኘው ገንዘባችንን? በሶስተኛ ይሄ የያዝነው ገንዘብ በሰማይ መሰብሰብ ይቻላል ወይ? አዎ ይቻላል። እንዴት ነው የሚቻለው? ያን እንደሆነ በመስጠት፣ ለድሆች በማካፈል፣ ለተቸገሩ በመስጠት በሰማይ ምን እናደርጋለን? እናከማቻለን፣ እናስቀምጣለን። አንድ የእግዚአብሔር ቃል ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18፣ እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። ሐዋርያ ጳውሎስ ነው እየነገረ ያለው እና በዚህ ቦታ ላይ ሊመጣ ያለው የሚለው የሚመጣውን ዓለም ማለቱ ነው። በክርስቶስ ለምትገለጠው ዓለም ማለት ነው። በ1000 ዓመት ለምትገለጠው መንግስት ሁናቴ ነው ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ እየተናገረ ያለው። እና ሐዋርያ ጳውሎስ ለጢሞቴዎስ ምን ይለዋል? ለሚመጣው ዘመን ለራሳቸው መልካምን መሰረት እንዲሆንላቸው ሀብትን፣ ገንዘብን ያስቀምጡ፣ ያከማቹ ይላል። በምንድን ነው የሚያከማቹት? በምንድን ነው የሚያስቀምጡት ካልን አንደኛ በመርዳት፣ ሁለተኛ በማካፈል፣ ሶስተኛ መልካምን በማድረግ።
በእነዚህ በሶስቱ መንገድ ገንዘብን ማስቀመጥ፣ ገንዘብን መሰብሰብ ይቻላል እያላቸው ነው ያለው ጳውሎስ። ምከራቸው፣ እነዚህ ሰዎች እንደዚህ እንዲያደርጉ ምከራቸው ይለዋል ሐዋርያ ጳውሎስ ለጢሞቴዎስ። ስለዚህ ወደ ማስቀመጫችን በተመለከትን ጊዜ፣ ይሄንን ባደረግን ጊዜ በሰማያዊ መንግስት ገንዘባችን ወደ ሰማይ ይሸጋገርልናል ማለት ነው፣ ይቀመጥልናል ማለት ነው። የራሳችን ዘመን በሚመጣ ጊዜ የራሳችን ይሆናል ማለት ነው ያ ገንዘብ። ወገኖች ሆይ፣ በመሰረቱ እኛ የያዝነው ገንዘብ የእኛም ነው የእኛም አይደለም። ለምን? እውነቱን ለመናገር በኪሳችን ያለው ገንዘብ የእኛ አይደለም። ምክንያቱም መጠቀሚያችን ነው፣ ሰርተን ነው ያገኘነው፣ ለፍተን ነው ያገኘነው፣ እውነት ነው። ገንዘቡ ግን የእኛ አይደለም፣ የአገሪቱ ነው፣ የመንግስት ነው። ምክንያቱም ለምሳሌ አሁን የኔ ገንዘብ ነው ብለን ብንቀድ ብናቃጥል በሕግ ያስጠይቀናል። ነገር ግን በሚመጣው ዘመን ግን የራሳችን ይሆናል። በሚመጣው ዓለም ግን የራሳችን ይሆናል። ሰው ገንዘብ ሲያስቀምጥ በአገሩ ምንዛሬ ነው የሚያስቀምጠው። ለምሳሌ ሰው ገንዘብ በሚያስቀምጥበት ጊዜ በሀገሩ ምንዛሬ ነው የሚያስቀምጠው። እኛም እዚህ ሁነን በተለያየ ነገር በገንዘብ በቁስ ልናስቀምጥ እንችላለን። ነገር ግን የሚመነዘረው በሰማያዊ currency ነው። ምንድን ነው ሰማያዊ currency? ሰማያዊ currency ምንድን ነው ያለን እንደሆነ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 በተነ፣ ለምስኪኖች ሰጠ፣ ጽድቁ ግን ለዘላለም ይኖራል ይላል። እግዚአብሔር አምላክ የተመሰገነ ይሁን። እሱ ለምስኪኖች በተነ፣ ሰጠ፣ አበደረ ማለት ነው። ልክ ለምስኪኖች ሲሰጥ፣ ለምስኪኖች ሲያበላ፣ ሲያጠጣ፣ ምስኪኖችን ሲረዳ፣ ሲያግዝ ለእግዚአብሔር አበደረ ማለት ነው። በተነ፣ ለምስኪኖች ሰጠ፣ ጽድቁ ግን ለዘላለም ነው ይላል። ምክንያቱም እሱ ለምስኪኖች በተነ፣ ሰጠ፣ አበደረ። ነገር ግን የተቀመጠለት በጽድቅ ነው፣ በእግዚአብሔር ጽድቅ ነው። በዘላለም የጽድቅ አክሊል ይቀመጥለታል ማለት ነው። የመንግስተ ሰማያት ምንዛሬ currency ው ጽድቅ ነው። ምንዛሬው currency ው ጽድቅ ነው። ለምሳሌ ኢትዮጵያ ሆኖ አሜሪካን ሀገር ገንዘብ ቢያስቀምጥ በኢትዮጵያ ብር አይቀመጥም። የሚቀመጥለት በምንድን ነው? በአገሪቱ በዶላር ነው የሚቀመጠው። እዚህ በምድር ላይ ሆነን ለድሆች፣ ለተቸገሩ፣ ለሚያስፈልጋቸው ነገር ስናደርግላቸው በሰማያዊ currency ይቀመጥልናል። እግዚአብሔር አምላክ የተመሰገነ ይሁን። ያም currency ጽድቅ ይባላል። የጽድቅ አክሊል ይባላል። የእግዚአብሔር ቃል ሲናገር ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ ያለውን ቃል ሳነብላችሁ፣ ነገር ግን ጽድቅን የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። እግዚአብሔር አምላክ የተመሰገነ ይሁን። የሚቀመጥልን በጽድቅ መልክ ነው። የሚቀመጥልን በጽድቅ አክሊል ሽልማት መልክ ነው የሚቀመጥልን ማለት ነው። በዚያ የሚኖር ጽድቅ ነው ነው የሚለው እየተናገረ ያለው። እና ጌታ አምላካችን በዚህ ቦታ ላይ እየተናገረ ያለው የሕይወትን መመሪያ ነው እየነገረን ያለው ማለት ነው። ሰው የሚከበርበትም የሚዋረድበትም በጽድቅ ነው። ሰው የሚከብረውም የሚዋረደውም በጽድቅ ምክንያት ነው። የደቀ መዝሙር አስተሳሰብ ይሄ ነው ሊሆን የሚገባው። አንዳንድ ጊዜ እንደ ዮሴፍ ገንዘብን ሰብስቡ አከማቹ ሊል ይችላል። ነገር ግን ዋናው አስተሳሰባችን ሊኖር የሚገባው ገንዘብ ሊሰበሰብ ሊከማች አይገባም ነው። ሊቆለል ሊቀመጥ አይገባም ነው። ሊሰበሰብ አይገባም ነው። ለምንድን ነው ሰዎች ገንዘብ የሚሰበስቡት? ለምንድን ነው ሰው ገንዘብ የሚሰበስበው? ለክፉ ቀን ብሎ ገንዘብን ይሰበስባል። ችግር ሲመጣ፣ ምናልባት መከራ የመጣ እንደሆነ፣ ችግር የመጣ እንደሆነ ብለው ሰዎች ገንዘብን ይሰበስባሉ። እና ታዲያ አንድ ቀን ችግር ይመጣል። እንዲህ ችግር ከየት መጣ ስትሉት ጠርታችሁኝ ነበረ፣ ቀጥራችሁኝ ነበረ፣ ስለቀጠራችሁኝ፣ በቀጠሮ ስላስቀመጣችሁኝ እኔም በቀጠሮ ቀን መጣሁ ይላል። ወገኖች፣ ስለጠራችሁኝ፣ ስለ እናንተ በቀጠሮ ቀን ስለቀጠራችሁኝ መጣሁ ይላል። ወገኖች፣ ለክፉ ቀን ብሎ ቀጠሮ መያዝ ከክፉ ጋር መቃጠር ነው። ለክፉ ቀን ተብሎ ገንዘብ አይቀመጥም ወገኖች። ምክንያቱም ሰዎች ገንዘብን ስላስቀመጡ ከክፉ የሚድኑ ይመስላቸዋል። በፍጹም ከክፉ መዳን አይቻልም በገንዘብ። አንዳንዴ በገንዘብ ከክፉ መዳን አይቻልም። ምክንያቱም ገንዘብ ከክፉ የማያድንበት ጊዜ አለ። የአፕል ባለቤት ስቲቭ ጆብስ፣ የአፕሉ ባለቤት በጣም ብዙ ሚሊዮን ዶላር የነበረው የታወቀ ነው። እስካሁንም ያው ቴክኖሎጂውን እንጠቀማለን ታውቃላችሁ። የሞተው በ56 ዓመቱ ነው። በጉበት ካንሰር ተይዞ ያልተደረገለት ያልሆነው ነገር የለም። ነገር ግን ያን ሁሉ ጥሎት ሄደ። ገንዘብ የሚያድን ቢሆን እንኳን ለምሳሌ እሱ መዳን ይችል ነበረ። በጉበት ካንሰር ገና ልጅ ሆኖ በ56 ዓመቱ በዓለም ላይ የታወቀ ነው፣ ባለ ሀብት ነው። ግን ምንም ሊሰራ አልቻለም። ያን ሁሉ ንብረት ጥሎት ሄደ ማለት ነው። ወገኖች ሆይ፣ ለክፉ ቀን መሸሸጊያ፣ ለክፉ ቀን ማምለጫ እግዚአብሔር ብቻ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላል። በመከራ ቀን መሸሸጊያ፣ በመከራ ቀን ማምለጫ እግዚአብሔር ብቻ ነው። ወገኖች፣ ገንዘብ ማምለጫ ሊሆን አይችልም። ገንዘብ መሸሸጊያ ሊሆን አይችልም። ገንዘብ የክፉ ቀን መጠለያ ሊሆን አይችልም። አንዳንድ ቀን አያስመልጥም። ከሁሉም ነገር አያስመልጥም። እግዚአብሔር ብቻ ነው መልካም። ወገኖች ሆይ፣ ከክፉ ቀን የሚያድን እግዚአብሔር ብቻ ነው። አንዳንድ ጊዜ ገንዘብ ከክፉ ቀን አያድንም፣ አያስመልጥም። በባንክ ብዙ ገንዘብ እያላቸው አንዳንድ ሰዎች ደግሞ ድሆችን ሲመለከቱ ከንፈራቸውን መጠው ያልፋሉ። አንዳንድ ደግሞ መንፈሳዊ ነን ያሉ ደግሞ ጸልየው በጌታ በኢየሱስ ክርስቶስ ስም ብለው ደግሞ ያልፋሉ። ወገኖች ሆይ፣ ነገር ግን የእግዚአብሔር ቃል ሲናገር ምን ይላል? አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ የዚህ ዓለም ገንዘብ ያለው ለተቸገረው ወንድሙ አይቶ ካልራራለት የእግዚአብሔር ፍቅር በእርሱ ውስጥ የለም ይላል። በእርሱ ውስጥ የለም ይላል። የእግዚአብሔር ፍቅር የሌለው ደግሞ እግዚአብሔርን አያውቅም ይላል የእግዚአብሔር ቃል። ስለዚህ ጽድቅን መልካምን ነገር የማያደርግ ከእግዚአብሔር አይደለም። ጽድቅና መልካም ነገር ማድረግ ሰዎች ባለን ነገር ስንረዳ ነው ወገኖች ሆይ የእግዚአብሔር ማንነት እግዚአብሔርን ማወቃችን የሚገለጠው። ወገኖች ሆይ፣ ጽድቅ ምንድን ነው? ሌሎች የተቸገሩ ሰዎችን፣ ሌሎች ያጡ ሰዎችን መርዳት ነው ጽድቅ ማለት። እግዚአብሔር ገንዘብን ከሰጠን እንድናካፍለው እንጂ እንድናስቀምጠው እንድናካብተው አይደለም። እግዚአብሔር ለእኛ የሰጠን ለሌላው እንድናካፍለው ነው። አንዳንድ ሰዎች ዘርቻለሁ አጭዳለሁ ለማለት ነው የሚሰጡት። ልክ ነው። ዘርቶ ማጨድ ትክክል ነው፣ መጽሐፍ ቅዱሳዊ ነው። ስጡ ይሰጣችኋል ብሏልና፣ ምክንያቱም የምንሰጠው እንዲሰጠን ነው ይላሉ። ትክክል ነው፣ እውነት ነው። ነገር ግን ገንዘቡ ሲመጣ እጥፍ ሆኖ ሊመጣ ይችላል። ወዲያው ስንሰጥ ግን የሚሆን ነገር አለ። ወዲያውን በሰጠን ጊዜ፣ ለድሆች በሰጠን ጊዜ፣ ለድሆች በረዳን ጊዜ ወዲያውኑ በውስጣችን የሚፈስ ደስታ አለ። የሚፍለቀለቅ የእግዚአብሔር ደስታ አለ። ይህ በውስጣችን የሚፈጠር የእግዚአብሔር ከፍተኛ የሆነ ሐሴት አለ። ወገኖች ሆይ፣ በሰጠን ጊዜ፣ በረዳን ጊዜ እስቲ ሰጣችሁ እዩትኝ። በውስጣችሁ የሚፈስ ትልቅ ደስታ አለ። ጳውሎስ ሲናገር ምን ይላል? በሐዋርያት ሥራ ምዕራፍ 20 ላይ ሲናገር ምን ይላልኝ? ጌታ እንዳለ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሏልና ብሎ ይናገራል። ለምን? ከሚቀበል ይልቅ የሚሰጥ ነው ደስተኛ። የሚቀበል አይደለም፣ የሚሰጥ ሰው ደስተኛ ነው፣ ብፁዕ ነው ብሏልና ጌታ ኢየሱስ ክርስቶስ ብሎ ሐዋርያ ጳውሎስ ጌታ ኢየሱስ ክርስቶስ የተናገረውን ቃል ጠቅሶ ይናገራል ማለት ነው። ብፅዕና፣ በረከት፣ ደስታ አለው። መስጠት ማካፈል ብፅዕና አለው፣ በረከት አለው፣ ደስታ አለው፣ ሰላም አለው። በዚህ ምድር ላይ ምንም ጥያቄ የለውም፣ እናጭዳለን። ትክክል ነው፣ እውነት ነው፣ በጊዜው እናጭዳለን ይላል። ነገር ግን ሰጠው ተቀበልኩ እያልን ቁማር መጫወት የለብንም። ይህንን የእግዚአብሔር ቃል አይናገርም፣ ልናስበውም አይገባም። ምክንያቱም ማን ነው የሚገባው? በሚመጣው ዘመን ሀብትን ንብረትን እግዚአብሔር በሰማይ ምን ያደርግላችኋል? ያስቀምጥላችኋል። ካስቀመጣችሁ ገንዘባችሁን በሰማይ አስቀምጡ ነው እያለ ያለው። እንደዚህ ነው ልናየው የሚገባው። ምክንያቱም ገንዘብ፣ ሀብት፣ ንብረት ምድር ላይ ብንሰበስበው ገንዘቡም ይዝጋል፣ ልብሱም ብል ይበላዋል። ስለዚህ የት እናስቀምጥ? በሰማይ አስቀምጡ፣ በሰማይ መዝገብን ሰብስቡ አለ። ደግሜ ይህንን ቃል አነብላችኋለሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18 እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካምን መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በጎ ስራ እንዲሰሩ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ ምን በላቸው ምከራቸው ይላል። ለሚመጣው ዘመን ለሚመጣው ዓለም ምን ያድርጉ? ለሚመጣው ዘመን ሕይወት ለሚመጣው ዓለም ሕይወት መሰረት የሚሆንላቸውን መሰረት ለሚመጣው ዓለም፣ ይሄ ዓለም ያልፋል። ለሚመጣው ዓለም መሰረት እንዲሆንላቸው። አንድ ቤት መሰረቱ ጥሩ ሲሆን ለረጅም ዘመን ይኖራል። መሰረቱ ደግሞ ከተበላሸ crack ያደርጋል፣ ይፈርሳል። አጭር ነው እድሜው።
ለሚመጣው ዓለም፣ ምክንያቱም የሚመጣ ዓለም አለ። ለሚመጣው ዓለም፣ ለ1000 ዓመት ዓለም ለሚመጣው ለዚያ መሰረት እንዲሆንላቸው ገንዘብን ሀብትን ይሰብስቡ። በዚህ ዓለም ሳይሆን በሰማይ ምን በማድረግ? መልካም በማድረግ፣ በማካፈል፣ መልካምን በመስራት፣ ለሰዎች በጎን በማድረግ ምን ያድርጉ? ገንዘብን ያስቀምጡ ይላል። በመርዳት፣ በማካፈል፣ መልካምን በማድረግ በእነዚህ በሶስቱ ገንዘባቸውን በሰማይ ያስቀምጡ። ሰው መንግስትን አምኖ ገንዘብን ሰጥቶ በትርፍ ከተመለሰለት እግዚአብሔርማ እንዴት ወገኖች ሆይ አይታመን? ስለዚህ ስለ ገንዘብ መጽሐፍ ቅዱስ ይሄን ነው እንድናስብ ያስቀመጠው። ክርስቲያን አገልጋይ፣ አንድ ደቀ መዝሙር፣ ምክንያቱም ስለ ተከታይ ነው እየተማረን ያለ ነው። ስለ ደቀ መዝሙር ነው እየተማረን ያለ ነው። ስለ ተከታይ መሪ ነው እየተማረን ያለ ነው። አንድ አገልጋይ፣ አንድ ደቀ መዝሙር፣ አንድ ክርስቲያን ገንዘብን እንደዚህ ነው ሊመለከት የሚገባው። አንዳንድ ሰዎች እግዚአብሔር ገንዘብ ይሰጣቸዋል። ገንዘቡን ፓርክ የሚያደርጉት ልባቸው ውስጥ ነው። አንዳንድ ሰዎች እግዚአብሔር መኪና እንዲሰጣቸው ይጠይቁ፣ መኪና ይሰጣቸዋል። ችግሩ ምንድን ነው? ፓርክ የሚያደርጉት ልባቸው ውስጥ ነው። አንዳንድ ሰዎች ግን በመንፈስ ድሆች የሆኑ ብፁዓን ናቸው የሚለው ጌታ፣ መንግስተ ሰማያት የነሱ ናቸው የሚለው ገንዘብ አላቸው፣ ሀብት አላቸው፣ ቁስ አላቸው። ነገር ግን ገንዘብን ከመጠቀም ውጪ ልባቸው ውስጥ አያስቀምጡትም። የገንዘብ ስፍራ ውጭ ነው። እዚህ ውስጥ አልተፈጠረም። ልባችን ውስጥ አልተፈጠረም። የተፈጠረው ውጭ ስለሆነ ውጭ ነው። ከመጠቀም ውጭ መንፈሳቸውን፣ አይምሯቸውን፣ አካላቸውን አይቆጣጠሩም። ወገኖች ሆይ፣ በመንፈስ ድሆች የሆኑ ማለት በገንዘብ ድሃ የሆኑ፣ በቁስ ድሃ የሆኑ ወይንም በመንፈሳዊ ነገር ደካማ የሆኑ ለማለት አይደለም። በመንፈስ ድሆች የሆኑ ብፁዓን ናቸው የሚለው ቃል ስንተረጉመው ምንድን ነው የሚለው? የእግዚአብሔርን መንፈስ የሚራቡ፣ የእግዚአብሔርን ቃል የሚራቡ፣ የእግዚአብሔርን ክብር የሚራቡ፣ ነገር ግን ገንዘብ ሊኖራቸውም ላይኖራቸውም ይችላል። ገንዘብ ቢኖራቸውም ውጭ ነው የሚያስቀምጡት፣ ልባቸው ውስጥ አያስቀምጡትም። ይጠቀሙበታል፣ ይሰሩበታል። ገንዘቡ አይሰራቸውም፣ ገንዘቡ አይቆጣጠራቸውም። ወገኖች ሆይ፣ ይሄ ማለት ነው። ስለዚህ ገንዘብን የምናስብበት አስተሳሰብ እንደዚህ ሊሆን ይገባል። እኛ የተጠራነው ለሰማያዊ መንግስት ነው። እግዚአብሔር አምላክ የተመሰገነ ይሁን። ቅዱሳን እግዚአብሔር አምላክ ይባርካችሁ። ሌሎችም share አድርጉ። ዮሴፍ ዳውድ ብላችሁ ብትገቡ ብዙ ትምህርቶች አሉ። እግዚአብሔር ዘመናችሁን ይባርክ። ሻሎም፣ ተባረኩ። በጌታ በኢየሱስ ስም ዘመናችሁም ትውልዳችሁም የተባረከ ይሁን። አሜን።